ህብር ዳያስፖራ በውጭ ለሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የቀረበ የህብረት ባንክ አዲስ የብድር አገልግሎት። በውጭ ሀገር የሚኖሩ ኢትዮጵያዊ ወይም ትውልደ ኢትዮጵያዊ ኖት? በሀገር ውስጥ መኖሪያ ቤት ወይም መኪና ለመግዛት አስበዋል? ችግር የለም። በህብረት ባንክ ህብር ዳያስፖራ አገልግሎት ለሚፈልጉት ጉዳይ ሳይጨናነቁ የሚከፍሉት የብድር አማራጭ ተዘጋጅቶሎታል። ከእርሶ የሚጠበቀው ከሚያስፈልጎት ጠቅላላ ገንዘብ የተወሰነውን በውጭ ምንዛሪ ማዋጣት ብቻ ነው። ምን ይሄ ብቻ! በሀገሩ ላይም በኢንቨስትመንት እሰማራለሁ ካሉ ህብር ዳያስፖራ ቀጥተኛ ኢንቨስትመንት የተሰኘው አገልግሎት የተለያዩ አማራጮች ይዘዋል። በሪል ስቴት ልማት፣ በማኒፋክቸሪንግ ወይም በተንቀሳቃሽ ንብረቶች ንግድ ላይ ለመሰማራት ለሚፈልጉ የዲያስፖራ ማህበረሰብ አባላት ህብረት ባንክ ተጨማሪ ልዩ የብድር አገልግሎትም እንደጀመረ ሲገልጽ በደስታ ነው። ለማንኛውም ጠለቅ ያለ መረጃ በ0906141414 14 ቁጥር በዋትሳፕ፣ በቫይበር ወይም በመሰንጀር ህብር ዳያስፖራ በሚል ስም ያገኙን ወይንም ድረገጻችንን www.unitedbank.com.et ይጎብኙ። ህብረት ባንክ፣ በህብረት ሰርተን በህብረት እንደግ።
ስፖንሰራችንን ህብረት ባንክን እናመሰግናለን። በኢትዮጵያ ፕሪሚየር ሊግ ተስተካካይ ጨዋታ መቀሌ 70 እንደርታ ፋሲል ከነማን በመርታት ከመሪዎቹ ተርታ ተቀላቀለ። ባህር ዳር ስሁል ሽረን ሲያሸንፍ ጅማ አባጅፋር ከድሬዳዋ ጋር አቻ ተለያይተዋል። እስማኤል አሚን።
ምስ ዳኛ ምልጋብ ዝመስል ምልክታት አለው።
ስድስተኛ ተከታታይ ድሉን በማስመዝገብ መቀለ 70 እንደርታ ከመሪው ቅዱስ ጊዮርጊስ ጋር በእኩል ነጥብ በጎል ክፍያ ተበልጦ ሁለተኛ ደረጃ ላይ ተቀምጧል። ትላንት ፋሲል ከነማን በመቀለ ስቴዲየም 1-0 በማሸነፍ የገብረ መድህን ኃይሌ ቡድን በጥንካሬው እንደቀጠለ ነው። ያለ ተቀናቃኝ የመቀለ ወሳኝ ተጫዋች እየሆነ የመጣው ወጣቱ አማኑኤል ገብረ ሚካኤል የመቀለ 70 እንደርታን የማሸነፊያ ግብ አስቆጥሯል። አማኑኤል ገብረ ሚካኤል ባለፈው አራት ግቦችን ማስቆጠሩ የሚታወስ ሲሆን በ9 ግቦች ከምንይሉ ወንድሙ በመቀጠል ከፍተኛ ግብ አግቢነቱን ተቀላቅሏል። መቀለ 70 እንደርታ ዘንድሮ የዋንጫ ቡድን መሆኑን በትክክል እያሳየ ይገኛል። በሌላ ተስተካካይ ጨዋታ ባህር ዳር ከተማ ስሁል ሽረን አስተናግዶ 2-0 አሸንፏል። እስከ 78ኛው ደቂቃ ድረስ 0-0 የነበረው ጨዋታ አሰልጣኝ ጳውሎስ ጌታቸው ባደረገው የተጫዋች ለውጥ ተቀይሮ የገባው ፍቃዱ ወርቁ ባለሜዳዎቹ መሪ አደረገ።
ፍቃዱ ወርቁ ባህር ዳር ከነማን ቀዳሚ ያደረገ ጎል አስቆጥሯል። ፍቃዱ ወርቁ።
አሁንም ተቀይሮ የገባው እንዳለ ደባልቄ ሁለተኛውን በማከል ጨዋታው በዚህ ውጤት ተጠናቋል።
ወሰኑ አሻማ እሱ አሻማው ኳስ።
ባህር ዳር በ21 ነጥብ ስድስተኛ ደረጃ ላይ ተቀምጧል። ስሁል ሽረ በበኩሉ በ11 ነጥብ 14ተኛ ላይ ይገኛል። ሌላው ተስተካካይ ጨዋታ በጅማ አባጅፋርና ድሬዳዋ ከተማ መካከል የተካሄደው ነበር። በፕሪሚየር ሊጉ ዘንድሮ ለመጀመሪያ ጊዜ በመጀመሪያው አጋማሽ ስድስት ግብ የተቆጠረበትም ሆኗል። በገናናው ረጋሳና አብርሃም ኬሎ ግቦች ድሬዳዋ ከተማ ከሜዳው ውጪ መሪ ቢሆንም ማማዱ ሲዲቤ ለጅማ አባጅፋር አንድ ግብ በማስቆጠር ወደ ጨዋታው መልሷቸዋል። ፍሬድ ሙሸንዲ ለድሬዳዋ ከተማ ሶስተኛውን አግብቶ ጨዋታውን የተቆጣጠሩት ቢመስሉም ማማዱ ሲዲቤና አስቻለው ግርማ አከታትለው ባስቆጠሩት ግብ ባለሜዳው ጅማ አባጅፋር ነጥብ ተጋርቶ ወጥቷል። ውጤቱንም ተከትሎ ጅማ አባጅፋር አራት ተስተካካይ ጨዋታ እየቀረው በ14 ነጥብ 10ኛ ደረጃ ላይ ይገኛል። ድሬዳዋ ከተማ ደግሞ ሁለት ቀሪ ጨዋታ እያለው በእኩል 14 ነጥብ 11ኛ ላይ ተቀምጧል።
የወለጋ ሁለገብ ዘመናዊ ስታዲየም ግንባታ የመጨረሻ የማጠናቀቂያ ስራዎች ብቻ ቀርተውታል። በቀጣይ ወር የኦሮሚያ ክልል ስፖርት ሻምፒዮና ያስተናግዳልም ተብሏል። መለስ አምዴ ከነቀምት ሪፖርት አለው።
በ2001 ዓ.ም ግንባታው ሲጀመር በ3 ዓመታት ውስጥ ተጠናቆ ለአገልግሎት ይበቃል ተብሎ የነበረው የወለጋ ስታዲየም በተቋራጩ የሰው ኃይልና ልምድ ማነስ እንዲሁም በግንባታ ቁሳቁሶች እጥረት ምክንያት ግንባታው በተያዘለት የጊዜ ገደብ መጠናቀቅ አልቻለም ነበር። ይሁን እንጂ በአሁኑ ሰዓት የስታዲየሙ ግንባታ 97% መጠናቀቁ ነው የተገለጸው።
አንድ የሚያስፈልገው የዳኞችና የተጫዋች ተለዋጭ ወንበር መስራት ነው። ሌላው ይሄ log board ኡ ገና ይሰራል። በሱ ምክንያት ነው እንጂ 97 የተባለው ወደ 100% ይደርስ ነበረ።
የስታዲየሙ ግንባታ ጥራቱን የጠበቀና ሙሉ በሙሉ እስኪጠናቀቅ 208 ሚሊዮን የሚሆን ብር በጀት የተመደበለት ሲሆን እስካሁን ለግንባታው 182 ሚሊዮን የሚሆን ብር ወጪ ተደርጓል ተብሏል።
ስታንዳርዱን ጠብቆ በአሁኑ ሰዓት ቴክኖሎጂ በደረሰበት ደረጃ የተሰራ ነው። አሁን የቆምንበትን የ track ኡን ስራ የሰራው የኔዘርላንድ ወይም ዳች መንግስት ነው።
ይሄ የመስመሩን mark ያደረጉት ደግሞ ከጀርመን የመጡት ባለሙያዎች ናቸው። እግር ኳስ ሜዳ ፊፋ ደረጃ የጠበቀ ነው። በፊፋ ደረጃ የተሰራ ነው። አትሌቲክሱ ኦሎምፒክ ደረጃ ጠብቆ የተሰራ ነው። ይሄ ስታዲየም ሙሉ በሙሉ 17 አይነት ጨዋታዎችን ያጫውታል totally።
ከወራት በኋላ ተጠናቆ አገልግሎት መስጠት ይጀምራል የተባለው የወለጋ ስታዲየም በቀጣይ መጋቢት ወር በነቀምቴ ከተማ አስተናጋጅነት ለሚካሄደው 25ኛው የኦሮሚያ መላ ጨዋታዎችን ያስተናግዳልም ተብሏል።
Carraa guddaa kan ta'e bara kana keessa Bitootessa 3 eegalee
በዚህ ዓመት ጥሩ የሆነው አጋጣሚ ከመጋቢት 3 ጀምሮ 25ኛው የኦሮሚያ ክልል ዓመታዊ የስፖርት ሻምፒዮና በከተማችን መዘጋጀቱ ነው። በዚያን ጊዜ ይህ ስታዲየም ሻምፒዮናን ያስተናግዳል። እኛም በሻምፒዮና በ17 የስፖርት አይነቶች ለመሳተፍ አቅደናል። በ17 የስፖርት አይነቶች ደግሞ ከተሳተፍን አብዛኞቹን ወርቆች የማስቀረትም እቅድ ነው ያለን።
Nus bara kana keessa akka magaalattiitti gosa ispoortii 17nidha kan nuti hin hirmaanna jenneetu karoorfannee jirru. Gosa ispoortii 17n yoo hirmaannu geeba baay'ee asitti hambisnas jennee karoorfanneetu kan nuti jirru.
ከ30,000 በላይ ተመልካቾችን በወንበር የማስተናገድ አቅም አለው የተባለው የወለጋ ስታዲየም የዓለም አቀፍ ደረጃ እውቅና እንዲሰጠው ከባለድርሻ አካላት ጋር የተጀመረው ድርድር በቅርቡ ይጠናቀቃል ተብሏል።
የሰባት ሰዓቱ የስፖርት ዜናችን ተጠናቀቀ። ማወሽ ግርማ ነበርኩኝ። ጥሩ ቀን። ሰለሞን ወደ አንተ።
ማወሽ አመሰግናለሁ። መልካም ቀን ይሁን።
ለአንተም መልካም ቀን።